ቤተሰቦቼ፣ የሀገሬ ሕዝብ እርዱኝ እባካችሁ። ፊቴ በጣም እያበጠ ነው። ሰውነትሽ ውስጥ ውሃ ብቻ ነው ያለው ተብዬ፣ ውሃ ነው እንዳለ ተብዬ፣ ውሃው መቀዳት አለበት ተብዬ በጣም እየፈራው ነው። ሰሞኑን ኩላሊት ይታጠብ ብለው ነበር፣ እምቢ አልኳቸው። ያለሁት አልተዋብ አላይን አልተዋብ ነኝ። ከተኛ 15 ቀን ሆኖኛል፣ አልፎኛል። እነሱ ኩላሊት ነው የሚሉት። ከዚህ ደግሞ ማስወጣት አይቻልም፣ የግድ ፓስፖርት ስለሌለኝ ፓስፖርት ፖሊስ እንዳይዘኝ ፈርተው ከዚያ እናስወጣሽም ብለውኛል፣ እስከምትድኝ ማለት ነው። እና እባካችሁ እርዱኝ፣ ፓስፖርቴን የማገኝበት መንገድ ኤጀንሲ ውስጥም ምን ውስጥም የምትሰሩ እባካችሁ እርዱኝ፣ እባካችሁ ከቤተሰቦቼ ቀላቅሉኝ። ሰለቸኝ፣ ደከመኝ። 4 ወር ሆነኝ ከታመምኩ፣ 4 ወር፣ 4 ወር ጨረስኩኝ። በቃ ስራ የለም። በስራ ምክንያት ነው የታመምኩት። ኢጃዛ ቤት የመጣሁት ሲያቀብጠኝ ጠፍቼ ትምህርት እንዲሆኑ ለዓለም ሕዝብ እንዲሆን የምፈልገው እነሱ ሁለተኛ ከሚሰሩበት እንዳይጠፉ፣ አርፈው እዛው ሰርተው ካልቻሉ ወደ ሀገራቸው መሄድ እንዳለባቸው። በቃ እኔ አደባባይ ላይ ወጥቼ ማልቀስ አልችልም። ከቤተሰቦቼ ጋር ውጭ እንጂ ከዛ ውጭ አልችልም። ወጥቶ አደባባይ ላይ ማልቀስ ግን አቃተኝ፣ አልቻልኩም። እስከ ቀን እስከ 30 ኪኒን ነው የምውጠው። ሽንት ማሸነያ እያሉ ግን ሽንቱ የለም። ውሃ እንዳትጠጪ ተብዬ ውሃ ተከልክያለሁ። ምግብ በመጠኑ ነው የምበላው። ሁሉ ነገር የተስተካከለ ነው። ምንም የምከፍለው ሐኪም ቤት ውስጥ ምንም ወጪ የለብኝም። በድንገተኛ አምቡላንስ ነው የገባሁት። የምታከመው በቪዛ ነው። ሌላ ማስረጃ ምናምን የለኝም። እና እነሱ ደግሞ በሰላም ወደ ሀገሬ እንድገባ ስለሚፈልጉ ፓስፖርቴን በእጄ እንዲገባ ነው የሚፈልጉት። እና ሌላ የሚረዱኝ ነገር የለም። እና እባካችሁ በምታውቁት በምትሰሩበት ቦታ እርዱኝ፣ እርዱኝ እና ከቤተሰቦቼ ቀላቅሉኝ። እኔ አልቅሼ አልቅሼ ደክሞኛል፣ ሰልችቶኛል። በቃ ፈጣሪ ብዙ ነገር ፈተነኝ። የሰው ሀገር አምጥቶ ብዙ ነገር አሰቃየኝ። ገንዘብ ሳልይዝ ምንም ሳልይዝ ባዶ እጄን 5 ወር ያው ከጠፋሁ 5 ወር ሆነኝ። ግን ምንም ነገር ገንዘብ ያለ ገንዘብ ይኸው 5 ወር ሆነኝ። አሁን ያሉበት ልጆች አብሮኝ ባይሆን ማን አብሮኝ ይሆናል? አሁን እዚህ የሚያስታምም ሰው የለም። ማስታመም አይቻልም እዚህ፣ በቃ ብቻዬን ነው። አሁን ደግሞ እግሬ ጭራሹን አልንቀሳቀስ እያለ ነው ደግሞ ዛሬ። እና አሁን ሲመጡ በቃ እንዲቀዱ ላረጋቸው ነው። እና ይሄ ፊቴ ምናምን ያበጠው በዛ የተነሳ ነው። እና እባካችሁ እርዱኝ፣ እርዱኝ እባካችሁ። እኔ የትም ጮህ የለም፣ ማንም ጋር አልጮህም፣ ግን ሰልችቶኛል። ይኸው አይኔ ሊጠፋ ነው በማልቀስ። ማልቀስ ነው ስራዬ፣ ሌላ ምንም ነገር የለኝም። እጸልያለሁ፣ ግን በቃ ህመሙ እየተቀያየረባቸው። እባካችሁ ለሚደርሰው አካል እርዱኝና አድርሱኝ እባካችሁ። ፓስፖርቴን የማገኝበት መንገድ ገንዘብ መሄጃ የለኝም። በዛ የተነሳ ነው ለዚህ ሁሉ የዳረኩት። ጭራሹን በሽተኛ ሆንኩት። እግሬ መንቀሳቀስ አይችልም አሁን። እባካችሁ ፊቴ ሊፈነዳ ነው። መርፌ የተወጋበት ውሃ እየፈሰሰ ነው። ግን መናገር በጣም ፈራው። ሌላ ነገር ያደርጉኛል ብዬ ፈራው። የሰው ሀገር ይገሉኛል ብዬ ፈራው። በሽተኛ ያደርጉኛል ብዬ ፈራው። እባካችሁ እርዱኝ፣ እርዱኝ። ደከመኝ። ልቤ መድኃኒት በመዋጥ ደከመች። እኔ እዚህ ቤት የገባሁት በጣም ልቤን አሞኝ ነው። ልቤን ሲደክመኝ ነው የገባሁት። በድንገተኛ አምቡላንስ ነው የገባሁት። ማንም አያቀኝም፣ እንደማያቀኝ ሆኜ ነው የገባሁት። ግን ገንዘብ አይከፈልም። ሐኪም ቤቱ ገንዘብ አይከፈልም፣ በነፃ ነው የምታከመው። ግን አሁን ለመሄጃ process ያስፈልጋል። እዛ ውስጥ የሚያስጨርስ ያስፈልጋል። ኤጀንሲ ኤምባሲ ነው ምናምን የሚባል አላቅም። ኢትዮጵያ ማስጠየቅ ያልነው የግድ እዚህ ማለቅ አለበት ብለውኛል። ህጉ በጣም ስለጠበቀ እባካችሁ ተባበሩኝ። ሁላችሁም ትልልቅ የቲክቶክ አባል የሆናችሁ በሙሉ እባካችሁ። ያለሁት እኔ አላይን ተዋብ የሚባል ሆስፒታል ነው ያለሁት። የመንግስት ሆስፒታል ነው። እኔ ወጪ ምንም አላወጣም። በሕክምና ጉዳይ ምንም ወጪ አላወጣም። ወጪ ባወጣ ኖሮ አልችልም ነበር። በጣም ብዙ ሺህ ብር ነበር እስካሁን የሚጨርሰው። ግን ገብርኤል ነው እያከመኝ ያለው። እባካችሁ ድረሱልኝ እናንተም። እኔ ደከመኝ፣ ማውራት ብዙ አልችልም። ትንሽ ነው ማውራት የምችለው እና ቱቦሽ ሊዘጋ ነው እያሉኝ ነው። እባካችሁ እባካችሁ መታችሁ በአካል መጠየቅ የምትፈልጉ መጠየቅ ትችላላችሁ። የሚጠይቁት የኮሮና ፓስና ID ነው። ሌላ ምንም የሚጠይቁት ነገር የለም። የኮሮና ፓስ ካለ ያስገባሉ። ከዛ ውጭ የሚጠይቁት የለም። የኔም process የሚያስጨርስልኝ ሰው ብቻ ነው ብዙ የሚፈልጉት፣ ሌላ ምንም አይፈልጉም። ዋና ሰውዬ ጋር ደውሎ አናግረዋል ፓስፖርቴን እንዲመልስ። እነሱ ደግሞ ስለ ሕክምና ነው እንጂ የሚመለከታቸው ስለ እንደዚህ አይነት ነገር ብዙም አይመለከታቸውም። እና እኔ እርዱኝ ብያለሁ አልቅሼ ማለት ነው። እነሱንም ግን እናንተን በተቻለ መጠን እባካችሁ፣ እነሱ አሁን ሰው እንደሌለኝ ነው የሚያውቁት። ምንም ሰው የለኝም ብያለሁ። እና መጥፋት በእኔ ይብቃ። የሰው ሀገር መጥፋት በእኔ ይብቃ። መጥፋት በሽታ ነው። መጥፋት ውሻ መሆን ነው። መጥፋት ራስን መጣል ነው። ገንዘብ አይደለም ማየት። ገንዘቡ አይበረክትም። ገንዘቡ ራሱ ሰላቢ ነው። ምንም ብታስቀምጠው ሳትለብስ ምን ሳትል ነው አንድ ነገር ሳትገዛ ለሀገር በባዶ እጅ የምትሄደው። ጤናዬን በሰጠኝ እኔ ምንም ነገር አልፈልግም። ምንም ባዶ እጄን እሄዳለሁ። ግን እባካችሁ እርዱኝ፣ እርዱኝ። ቤተሰቦቼን በጣም ተጨንቀውብኛል። እባካችሁ እርዱኝ፣ እርዱኝ በምትችሉት። እኔ ሌላ ምንም አልለምናችሁ፣ እመለምናችሁ ይህን ብቻ ነው። ከዚህ በኋላ ምንም የምለምነው ነገር የለኝም። ከምሞት፣ የሰው ሀገር ከምሞት፣ የሰው ሐኪም ቤት ከምሞት እርዱኝ፣ እባካችሁ እርዱኝ።